በ floor አንድ አባወራ ብቻ የሚኖርባቸው፣ በዙሪያውም የእምነት ተቋማትን፣ ትምህርት ቤቶችን፣ ሆስፒታሎችን ጨምሮ የሚያገኙበት ነው። ከቦሌ የ5 ደቂቃ drive ነው የሚሆነው። 3.8 ሚሊዮን ከፍለው የቤት ባለቤት መሆን ይችላሉ። ሙሉ ክፍሎች እኛ ጋር የተፈጥሮ ብርሃን በደንብ የሚያገኙ ናቸው። ወደ 100 ሺህ ካሬ በላይ የተገነባ ፓርክ አለ ማለት ነው ለልጆች መጫወቻ። እዚህ ውስጥ ላይ ደግሞ ከርሰ ምድር ውሃ፣ የልጆች መጫወቻ፣ green area ዎቹ፣ parking እንደ ልብ የሚያገኙበት ቦታ ላይ ነው የሚገዙት። 24 ሰዓት ጥበቃ ተቀጥሮ እየተሰራ ያለበት ቦታ ነው።
ሰላም ጤና ይስጥልን የትርታ ሪቪው ቤተሰቦች፣ እንደምን አላችሁ? እኛ በጣም ደህና ነን። ትርታ ሪቪው እንደሚታወቀው የተለያዩ የቢዝነስ ሀሳቦችና ጠቃሚ መረጃዎችን ወደ እናንተ በማምጣት ይታወቃል። ዛሬ ቪላ ቤቶችንና የተለያዩ የቤት አማራጮችን የምታገኙበት ቦታ ነው የተገኘነው። ቤቶቹ ምን አይነት ናቸው? ዋጋቸው ስንት ነው? ያከፋፈል ሁኔታቸው እንዴት ነው የሚለውን ሙሉ ፕሮግራሙን ይዘንላችሁ መጥተናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ ከወዲሁ እየጋበዝን፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ፕሮግራሙን በመምራት አብሬያችሁ ቆይታ ማደርገው እኔ ሊና አብርሃም ነኝ። በካሜራማን ናኦል አለ። ወደ ፕሮግራሙ። ሰላም፣ እንደምን አለ?
ሰላም፣ እንዴት አለሽ?
እግዚአብሔር ይመስገን። ዛሬ የት ነው የተገኘነው?
ዛሬ የተገኘሽው ቦሌ ቡልቡላ ሜትሮ ሪል ስቴት አፓርትመንት ቤቶች ውስጥ ነው የተገኘሽው። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እስቲ ራስህንና ስለ ድርጅት አንዳንድ ነገሮች በማለት እንጀምር።
እሺ፣ ግዛቸው እባላለሁ። የሜትሮ ሪል ስቴት የሽያጭ አማካሪ ነኝ። ሜትሮ ሪል ስቴት ወደ 58 ዓመታት ኮንስትራክሽን ዘርፍ ላይ የስራ ልምድ ያለው ሲሆን በውስጡም ወደ 25 የሚሆኑ እህት ኩባንያዎች አሉ። ልክ እንደ ጋሽበር ኮንስትራክሽን፣ ኢትዮ ሲሚንት፣ ካንጋሮ ኮንስትራክሽን PLC እነዚህና የመሳሰሉት በውስጡ ያሉበት ነው።
ምን አይነት የቤት አማራጮችን ነው ይዛችሁ የመጣችሁት?
ለጥያቄሽ አመሰግናለሁ። እዚህ 60 ሺህ ካሬ ላይ ባረፈው መንደር ላይ ወደ 44 የሚሆኑ G+1 ቪላ ቤቶችና ወደ 12 የሚሆኑ G+2 penthouse ኦች እንዲሁም በተጨማሪ ቪላ ስታንዳርድ የሆኑ G+3 አፓርትመንት ቤቶችን ነው ይዘንላቸው የመጣነው። በብዛት ቪላ ቤቶቹን ሽጠን ሰዎቹም ተረክበው እየኖሩበት ይገኛሉ። አሁን በብዛት እየሸጥን ያለናቸው ቪላ ስታንዳርድ የሆኑ G+3 አፓርትመንት ቤቶች ናቸው። ባለ ሁለት እና ባለ ሶስት የያዙ በ floor አንድ አባወራ ብቻ የሚኖርባቸው አፓርትመንት ቤቶችን እየሸጥን ያለነው።
መልካም። እስቲ እነዚህን አፓርትመንት ቤቶችን የሚገዙ ሰዎች ምን አይነት ቆንጆ opportunity ይዞላቸው ይመጣል ወይም ደግሞ ምን አዲስ ነገር አለው?
ከኛ ከሜትሮ ሪል ስቴት ማለት ነው ሲገዙ የሚገዙት ቤቱን ብቻውን ሳይሆን በአጠቃላይ ቡልቡላ ለመኖሪያ ምቹ ከሚባሉ ቦታዎች ነፋሻማና በአጠቃላይ በዙሪያውም የእምነት ተቋማትን፣ ትምህርት ቤቶችን፣ ሆስፒታሎችን ጨምሮ የሚያገኙበት ነው። እንደ ሪል ስቴቱ እንደ compound መኖሪያ መንደሩ ደግሞ 60 ሺህ ካሬ ላይ ያረፈ ሲሆን ቅድም እንደገለጽኩልሽ የልጆች መጫወቻ፣ green area ዎቹ፣ የመኪና parking እንደ ልባቸው የሚያገኙበት መኖሪያ መንደር ነው የሚገዙት። ሁለተኛ ደግሞ ያለምንም ስጋት ልጆቹም ሆነ አዛውንት አባቶች ቢኖሩ ወደ ላይ ሳይወጡበት ልክ በቪላ standard በ floor አንድ አባወራ ብቻ የሚኖሩበት G+3 ስለሆነ ቅድም እንደነገርኩሽ ባለ ሁለት መኝታ ground ላይ ብቻ ነው የሚኖረው 105 ካሬ፣ ባለ ሶስት መኝታ ደግሞ ከአንደኛ እስከ ሶስተኛ ባለው 123 ካሬ ነው። ግንባታ progress ኣቸውም አሪፍ progress ላይ ያለ ነው። ወደ 70% የደረሰ ሲሆን 30% ቅድመ ክፍያ አስከፍለን ቀሪውን በአንድ ዓመት እንዲጨርሱ ነው እያስከፈልን እየሸጥን ያለነው።
መልካም። እነዚህ ቤቶች ምን አይነት facility ዎችን አሟልተዋል?
ቆንጆ ጥያቄ ነው። እዚህ አፓርትመንት ግቢ ላይ ቤት ሲገዙ ከቦሌ የ5 ደቂቃ drive ነው የሚሆነው። በዚህ በጀርባ ደግሞ አሁን እንደ አዲስ አበባ ትልቅ የሚባል ፓርክ በመንግስት ደረጃ የተገነባ ወደ 100 ሺህ ካሬ በላይ የተገነባ ፓርክ አለ ማለት ነው ለልጆች መጫወቻ። እዚህ ውስጥ ላይ ደግሞ ከርሰ ምድር ውሃ፣ የልጆች መጫወቻ፣ green area ዎቹ፣ parking እንደ ልብ የሚያገኙበት ቦታ ላይ ነው የሚገዙት ማለት ነው።
በጣም አሪፍ። እንግዲህ እንደማየው ከሆነ ሰዎች ገብተውበት እየኖሩ ነው ያሉት። እዚህ ጋር ያለቁ ቤቶችን እየተመለከትኩኝ ነው ያለሁት እና ሰርታችሁ ያስረከባችኋቸው ቤቶች አሉ ወይ?
በጣም አሪፍ ጥያቄ። እንዳልኩሽ 60 ሺህ ካሬ ላይ ያረፈው መንደር ላይ ወደ 44 ቪላ ቤቶች ነበሩ። ከነሱም በጣም በጥቂት በቁጥር የሚገለጹ ቪላ ቤቶች ነው የቀሩት። ሌላው ላይ እንደ ድርጅትም እንደ ግለሰብም ገዝተው እየኖሩበት ነው የሚገኘው። አፓርትመንት ቤቶች ላይም ልክ እንደዛው ከዚህ በፊት ገንብተን ያስረከብንበትና ሰዎች ገብተው እየኖሩበት መኖሪያን የጀመሩበት ነው። Compound መኖሩ መሆኑ ደግሞ ወደ 24 ሰዓት ጥበቃ ተቀጥሮ እየተሰራበት ያለበት ቦታ ነው።
ምን አይነት ቤቶችን ሰርታችሁ እስካሁን ያስረከባችሁታል?
G+1 ቪላ ቤቶችን አስረክበን ሰዎቹም እየኖሩበት ነው ያለው። G+3 የሆኑ ቪላ ስታንዳርድ አፓርትመንት ቤቶች ላይም እንደዛው የመጀመሪያ ዙር ሽያጭን ጨርሰን ለሰዎቹም አስረክበን ኑሮውን ጀምረውበት እየኖሩበት ያለው compound መኖሪያ መንደር ነው።
በጣም ጥሩ። እስቲ ከዚህ በተጨማሪ ደግሞ እስካሁን የተሰሩትን ቤቶች ገብተን ማየት መጎብኘት ብንችል?
በደስታ እንችላለን። እንደምታዩ እዚህ ላይ ያስረከብናቸው ቪላ ቤቶች አሉ። እነሱም እዚህ ላይ እንደምታያቸው ሰዎች ገብተው እየኖሩበት ያሉበት ናቸው። በዚህ በኩል ደግሞ አሁን እየሸጥን ያለናቸው አፓርትመንት ቤቶችና ቪላ ቤቶች ነው የምናያቸው።
ምን አይነት የቪላ አማራጮች አሉ?
ቪላ ቤቶች G+1 ኦች ሲሆኑ ከ367 ካሬ እስከ 400 ካሬ ላይ ያረፉ ሲሆን አሁን ላይ መረከብ የሚችሉ ካርታ የተዘጋጀላቸው ናቸው። በ65 ሚሊዮን ነው፣ 100% ነው አከፋፈሉ የሚሆነው ቪላ ቤቶች። Penthouse ኦች ደግሞ G+2 ሲሆኑ 352 ካሬ ላይ ያረፉ ናቸው። ግንባታቸው 80% የደረሰ ሲሆን በ6 ወር ከፍለው መረከብ የሚችሉ ናቸው ያሉ።
በጣም ጥሩ።
የቀሩትን ቤቶችም ላስጎብኝሽ።
ይቻላል። እሺ።
ቅድም እንዳወራነው እዚህ ላይ ሽጠን ሰዎቹም ገብተው እየኖሩበት ያለበት አፓርትመንት ቤት ነው። እዚህ ደግሞ አሁን እየሸጥን ያለናቸው ናቸው። እንዳልኩሽ ቪላ ስታንዳርድ ናቸው። በ floor አንድ አባወራ ብቻ የሚኖርበት፣ ባለ ሁለትና ባለ ሶስት ብቻ ነው እየሸጥን የምንገኘው። በዚህ በኩል እንደምታዩ ከታች ልስን እየሰራን structure ኡን ጨርሰን 70% ያደረስነውና በ30% ቅድመ ክፍያ እየሸጥን ያለነው አፓርትመንት ቤት በዚህ በኩል ያለ ነው። Progress ኡ ይህንን ይመስላል። ከታች እየጨረስን ከላይ ደግሞ ጣራን ደርሰናል። ይህ ነው ቤቱ። Detail መረጃ ስላከፋፈል፣ ስለ ዋጋ፣ ቀሪ ክፍያው እንዴት ነው የሚለውን ውስጥ ገብተን እናሳይሽ።
እሺ ይቻላል። ደስ ይለኛል። እንግባ።
አሁን ደግሞ እስኪ ወደ ውስጥ ገብተን እንየው። እንደምታየው ቤቶቹ ቪላ ስታንዳርድ ናቸው። ኮሪደሩም ሰፋ ያለ ኮሪደር ነው ያለው። በአንድ floor ደግሞ አንድ አባወራ ብቻ ነው የሚኖረው። Ground ላይ ባለ ሁለት መኝታ 105 ካሬ 12.6 ሚሊዮን ሙሉ ክፍያ ብቻ ነው። ቤቶቹን የምናስረክበው በ fully finished ነው። ቁምሳጥንና kitchen cabinet ብቻ ሲቀር የዚህን 30% ማለትም 3.8 ሚሊዮን ከፍለው የቤት ባለቤት መሆን ይችላሉ። ቀሪውን ክፍያ የሚሆነው ደግሞ በአንድ አመት በአራት ዙር ነው የሚከፍሉት ማለት ነው፣ ቤቱን እስኪረከቡ ድረስ ማለት ነው። ቤቱን ደግሞ ወደ ውስጥ ገብተን እንየው።
እሺ።
ይሄኛው አሁን እያሳየሁሽ ያለሁት ባለ ሶስት መኝታ ነው። እዚህ ላይ የጫማ መደርደሪያዎቹ ይኖራሉ። እዚህ ደግሞ ሰፋ ያለ closed kitchen ይኖራል። ይህ ሰፋ ያለ ሳሎን ነው። የሚገርምሽ ሁሉም ቤቶቹ ደግሞ የተፈጥሮ ብርሃንን በደንብ የሚያገኙበት ነው። ይህም ምክንያት በ floor አንድ አባወራ ብቻ ስለሚኖር ነው። በዚህ ደግሞ ዋና መኝታ ክፍል እናገኛለን። ይሄ ዋና መኝታ ክፍል ነው። Closet ኡ ቦታ ይሄ ይሆናል። Balcony ይኖረዋል። Master bathroom ደግሞ ሻወር፣ ሽንት ቤት እዚህ ላይ ይኖራል ማለት ነው። ከዚህ ቀጥለን ደግሞ ሁለተኛ መኝታ ክፍልን ላሳይሽ።
እሺ።
እዚህኛው ላይ ደግሞ ሁለተኛ መኝታ ክፍላችን ነው። ሁለተኛ መኝታ ክፍልም ተፈጥሮ ብርሃን በደንብ ያገኛል። የ closet ቦታ በዚህ በኩል ይሆንና አልጋውን በዚህ አድርገው በደንብ መጠቀም የሚችሉበት ሰፋ ያለ መኝታ ክፍል ነው ያለን።
እሺ።
ከዚህ ቀጥለን ደግሞ ወደ common bathroom በምንለው የጋራ መታጠቢያ ክፍል እዚህ ላይ እናገኛለን። እሱም ሰፋ ያለ ነው። እዚህ ላይ ሶስተኛ መኝታ ክፍልን እናገኛለን። ሶስተኛ መኝታ ክፍልም የተፈጥሮ ብርሃንን በደንብ ያገኛሉ። ቅድም እንዳልኩሽ ሙሉ ክፍሎች ከኛ ጋር የተፈጥሮ ብርሃንን በደንብ የሚያገኙ ናቸው። ሰፋ ሰፋ ያሉ ቤቶች ናቸው ከኛ ጋር ያሉ።
በጣም ጥሩ። በጣም ጥሩ። አሁን ያሳየህን መኖሪያ ቤት ምን አይነት ነው? እስቲ አጠቃላይ ስለ ክፍያውም ጭምር ጠቅለል አድርገህ ንገረን።
መልካም፣ አሪፍ ጥያቄ ነው። አሁን ያየነው ቤት ባለ 3 መኝታ ሲሆን 123 ካሬ ነው። ሙሉ ክፍያው 14.7 ሚሊዮን ብር ብቻ ሲሆን ቅድመ ክፍያው 4.4 ማለትም 30% ከፍሎ የራሳቸው ማድረግ የሚችሉበት ከዚህ በፊት ያስረከብንበት ቤት ማለት ነው። ይሄኛው አሁን ደግሞ እየገነባን ያለነው 70% የደረሰው ቅድም እንዳሳየሁሽ progress ኡ ከታች ሙሉ ልስኑን እየጨረስን structure ን ጨርሰን እየገነባን ያለን ቤቶች ናቸው። ባለ ሁለት መኝታ ground ላይ ብቻ 12.6 ሚሊዮን ሙሉ ክፍያ ሲሆን 3.8 ሚሊዮን 30% ቅድመ ክፍያ ነው። ሙሉ ክፍያው በአራት ዙር በአንድ ዓመት ነው የሚጨርሱ። ቤቱንም የሚረከቡት በአንድ ዓመት ነው። ቤቶቹ ካርታ አላቸው። 70% progress የደረሱትን እነዚህን ቤቶች በ30% ቅድመ ክፍያ ቀሪውን በአራት ዙር ብቻ ከፍለው መረከብ የሚችሉበት በአንድ ዓመት የሚረከቡት ቤቶች ናቸው። ቅድም እንዳልኩሽ የሚያገኙት ጥቅም የ compound መሆኑ ለልጆች መጫወቻ፣ በዚህ ደግሞ ፓርክ መኖሩ፣ ግቢ ላይ ሰፋ ያለ parking መኖሩ፣ በአንድ floor ደግሞ አንድ አባወራ ብቻ መኖሩ፣ ዝቅ ያለ floor የሚፈልጉ እነዚህን ሁሉ ጥቅሞችን የሚያገኙ ስለሆኑ እዚህ ላይ ለጥቂት ቤቶች ያወጣነው ቅናሽ ስለሆነ ቀጣይ ክፍያ የሚሆነው 50% ቅድመ ክፍያና ዋጋውም ተጨምሮ ነው ሽያጭ የምናወጣው። እነዚህን ቤቶች እንዳያመልጣቸው ቶሎ ቢደውሉና የራሳቸው ማድረግ ቢችሉ ብዬ በዚህ መግለጽ እፈልጋለሁ።
መልካም።
አሁን ደግሞ እየሸጥን ያለውን ቤት ላሳይሽ።
እሺ።
ነገርኩሽ ግንባታው በጣም ፈጣን ነው። ሙሉ የመጨረሻውን floor ጨርሰናል። አሁን ታራ ነው የሚቀረው። ከታች ደግሞ ልስኑን እየሰራን ነው ያለ ነው። Active እየሰሩ ነው እንደምታዩ። በአንድ አመት ነው የምናስረክበው። 30% ቅድመ ክፍያ ለባለ ሁለት 3.8፣ ለባለ ሶስት ደግሞ 4.4 ቅድመ ክፍያ በመክፈል ቀሪውን በአንድ አመት ጨርሶ የቤት ባለቤት መሆን የሚችሉበት እድል ነው እዚህ ላይ የምታገኙ።
መልካም፣ እንግዲህ እስካሁን የነበረን ቆይታ በጣም ጥሩ ነበረ። ስለ እያንዳንዱ ቤቶች በቂ የሆነ መረጃን የሰጠህን። ነገር ግን እነዚህን ቤቶች መግዛት የሚፈልጉ ሰዎች ደግሞ እናንተ ማግኘት የሚፈልጉ በምን አይነት አማራጭ ማግኘት ይችላሉ?
እኛን ማግኘት ለሚፈልጉ ታች ላይም ስልክ እናስቀምጥላቸዋለን። ለጥቂት ቤትም ያወጣነው ዋጋ ስለሆነ ይህ እንዳያመልጣቸው በዚህ ስልክ የትኛውም social media ላይ ወይም ቀጥታ በመደወል ማግኘት ይችላሉ።
ስለሰጠን መረጃ እጅግ አድርገን እናመሰግናለን። ጥሩ የሆነ ነበር ቆይታችን። እናመሰግናለን።
እኔም በጣም አመሰግናለሁ። መልካም።
ውድ የትርታ ሪቪው ቤተሰቦች፣ እንግዲህ ዛሬ በሜትሮ ሪል ስቴት የነበረን ቆይታ ይህንን ይመስል ነበረ። ጥራታቸውን የጠበቁ እጅግ የሚያምር ቤቶችን ዛሬ ቃኝተናላችኋል። እንዲሁም ደግሞ በመጨረሻ ደረጃ በማለቅ ላይ ያሉ ቤቶች አሉ። እነሱንም ከታች በምናስቀምጥላችሁ ስልክ ደውላችሁ መግዛት ትችላላችሁ። እንደነዚህ አይነት ተመሳሳይ ቪዲዮዎች እንዲመጣላችሁ ደግሞ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ፕሮግራሙን በመምራት አብሬያችሁ እስካሁን ቆይታ ያደረኩት ደግሞ እኔ ሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። እንደነዚህ አይነት ተመሳሳይ ቪዲዮዎች እንዲመጣላችሁ ደግሞ ቤተሰብ እንድትሆኑ ከወዲሁ እየጠየኩኝ በቀጣይ በእንደነዚህ አይነት ፕሮግራሞች እስከምንገናኝ ድረስ ደግሞ ቸር ቆዩ።